አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዚች ዕለት ሚያዝያ 20 የሚነበብ መጽሐፈ ስንክሳር። ቅዱስ በብኑዳ። በ3ኛው መቶ ክፍለ ዘመን አካባቢ በምድረ ግብፅ ተባሕትዎን መርጦ የሚኖር ገዳማዊ አባት ነው። በበረሃ በጾምና በጸሎት ተወስኖ ለእግዚአብሔር የምስጋና መሥዋዕት እየሰዋ አገልግሏል። በዘመነ ሰማዕታት ከክርስቲያኖች በግፍ ሲገደሉ ቅዱሱ ሰው በበረሃ ውስጥ ነበር። አንድ ቀን የእግዚአብሔር መልአክ ወጥቶ ሰማዕት እንዲሆን መከረው። እርሱም ነጭ በነጭ ለብሶ አምሮበት ወደ ንጉሡ ሄደ። በፊቱም ቀርቦ በክርስቶስ ስም ታመነ። ብዙ ጽዋትወ መከራንም ተቀበለ። ንጉሡ ወይም መኮንኑ አመጣጥህ ወደ ሞት ሳለ ምነው እንዲህ እንደ ሰርገኛ ማጌጥህ ቢለው፣ እኛ ክርስቲያኖች ትልቁ ሰርጋችን ሞታችን ነው፣ ልንሄድ ከክርስቶስም ጋር ልንኖር እንናፍቃለንና ብሎታል። ቅዱሱ በብኑዳ ብዙ ተሰቃይቶ ታምራት ሰርቶ በዚች ቀን ተሰይፏል። የጽድቅን አክሊል ከሰማዕትነት ጋር ደርቦ አግኝቷል። ቸሩ አምላክ ከሰማዕቱ በረከት ያካፍለን። ሚያዝያ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ በብኑዳ ሰማዕት ወጻድቅ፣ ቅዱስ ቄርሎስ ሚስቱና 12 ልጆቹ ሰማዕታት፣ ከቅዱሱ በብኑዳ ጋር የተገደሉት። ወርኃዊ በዓላት፦ ቅዱስ ቴዎድሮስ ሊቀ ሠራዊት ሰማዕታት፣ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አባ አሞንዮስ ዘሀገረ ቶና፣ ቅድስት ሳዲዥ የዋሂት። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 እስከ 15።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን። ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።